أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች፣ በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ሱረቱል አንቢያ ከ43 እስከ 70።
ዛሬ እድሜያቸው ስለረዘመ በሱ ተሞኙ። ننقصها من أطرافها أي بالفتح على النبي صلى الله عليه وسلم وأصحابه المؤمنين. أفلا يرون أننا نأتي الأرض أرض الجزيرة بلادهم يتي عرب أجر ننقصها من أطرافها بدخول أهلها في الإسلام بلدا بعد بلد. አንዱ አገር ቀጥሎም ሌላው አገር ቀጥሎም ሌላው አገር ወደ እስላም እየተጠቃለለ መምጣቱ አያዩትም ወይ? أفهم الغالبون የሚያሸንፉ መሰላቸው ነው የሚለው ላይ أفهم الغالبون الله هو الغالب حيث مكن لرسوله صلى الله عليه وسلم والمؤمنين وفتح عليهم. ثم أمر رسوله أن يقول لهم أيها المكذبون إنما أنذركم بالوحي. إني قل بلاቸው محمد ሆይ መልእክተኛችን ሆይ በላቸው ንገራቸው ለህዝቦች إنما أنذركم بالوحي እኔ የማስፈራራችሁ ከአላህ በመጣልኝ መልእክት ብቻ ነው። ከራሴ የሆነ ተፈላስፌ አዲስ ምንጭ አምጥቼ ሳይሆን ከአላህ በመጣ መመሪያ ነው። ግን ወላ የስመዑ ሱሙ ዱዓ ግን ደንቆሮች ድሮም ጥሪን አያዳምጡም አይሰሙም። ኢዛ ማ ዩንዘሩን ሲያስፈራሯቸው የመስማት እድል የት ያገኛሉና ይላል። ወለኢን መሰትሁም ነፍሐቱን ሚን ዐዛብ ረቢክ ከጌታ ቅጣት ወላፈን ቢነካቸው፣ ወላፈን ማለት እንደው አንድ ጊዜ እሳቱ እንደዚህ ዘወር ሲል የሱ ሙቀቱ ጫፉ የሚያገኘው ወላፈን ይባላል። ሙሉ ሳያገኛቸው ወላፈኑ እንኳን ብቻ ቢያገኛቸው ለየቁሉነ ይላሉ ያ ወይለና ወይናችን ኢና ኩና ዛሊሚን እኛ ራሳችንን የበደልን ሰዎች ነበር። ለዚህ በቃን፣ ለዚህ ውርደት፣ ለዚህ ስቃይ፣ ለዚህ ቅጣት ተጋለጥነ ወይናችን ይላሉ። ونضع الموازين القسط ليوم القيامة في بمعنى في يوم القيامة ليوم القيامة في يوم القيامة ትክክለኛው ሚዛን የቂያም ዕለት እናስቀምጣለን። ሚዛን አለን። ሁሉም ወደቀም ተነሳም የሚመዘንበት ሚዛን እናስቀምጣለን። ፈላ ቱዝለሙ ነፍስ ሸይአ በዚያ ዕለት ታዲያ የትኛውም ነፍስ ቅንጣት ያህል እንኳን አትበደልም። ሚዛኑ ስላለ ማንም አይነካትም። ወኢን ካነ ሚስቃለ ሐበትን ሚን ኸርደልን የጎመን ዘር ፍሬ ያህል እንኳን ብትወድ ኸይር ስራዋ ወይም መጥፎው ስራ አተይና ቢሃ እናመጣታለን። እሷን አለ አላህ ለሚዛን እናቀርባታለን። ኸይር ስራ ቅንጣት ያህል ትንሽ እንኳን መጥፎ ስራ ትንሽ እንኳን የሰራ ሚዛን ላይ መድረሱ አይቀሬ ነው። በሌላ ቦታ ላይ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። የዘራ ያህል የብናኝ ያህል መጥፎ የሰራ የብናኝ ያህል ኸይር የሰራ ያያል፣ ውጤቱን ያያል። ጀዛኡ ምን እንደሆነ መመልከቱ አይቀሬ ነው። ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن كان مثقال حبة إن كان الظلم إن كان العمل إن كان الخير مثقال حبة من خردل أتينا بها. ንቀን የምንተወው ኸይር ስራ የለም ንቀን የምናልፈው መጥፎ ስራ የለም። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ትልቁንም ትንሹንም መዝግቦ አንድ ሳይቀር የሚያመጣ ምን አይነት መዝገብ ነው ይላሉ ይላል አላህ። ወከፋ ቢና ሓሲቢን መርማሪነት በእኛ በቃ ይላል አላህ። ከፋ ቢና ሓሲቢን መርማሪ እንደኛ ማን አለ? ትንሽም ትልቅም የማያል መጥፎንም ደግንም እኩል የሚያይ ዘመድ ባዕድ የሌለበት ሙስና የሌለበት። ወከፋ ቢላሂ ወኪላ ወከፋ ቢና ሓሲቢን። ضمير الجمع في حاسبين مراعى فيه ضمير العظمة وهو منصوب على الحال أو التمييز لكفى لكفى። ብዙ ጊዜ ለሰዎች እድሜ መርዘም ይሄ አያ እነዚህ አያዎች ስንቶች አያዎች እስቲ አብረን አስተምህሮቶችን ለመውሰድ እንሞክር። 44፣ 45፣ 46፣ 47 አንቀጾች የሚያስተምሩት መጠነኛ ቁም ነገር አለ። ለምሳሌ እድሜ መርዘም፣ የሪዝቅ መስፋት የሰው ልጆች ለመሳሳት፣ ከአላህ ጋር ለመጣላት፣ የአላህን ህግ ለመድፈር ምክንያት ሊሆን እንደሚችል ይጠቁማል። ሰዎች ዛሬም አያማቸውም፣ ነገም አያማቸውም። በቃ ነገም በእጃቸው ሙሉ ገንዘብ አለ። ከዚያም በኋላ ምን አለ? ከዚያ ምን ይመስላቸዋል እነዚህ ሰዎች? በቃ እድላቸው ራሱ እርጥብ ነው። በሄዱበት ቦታ ገንዘብ የማያጡ አንዳንዱ እንዲህ ይላል እኮ እኔ ደግሞ እኔ ብቻ በቃ የተያዘለት አይብላኝልኝ ምን አለ حب الشيء يعمي صاحبه حتى لا يرى إلا ما أحبه ويسمه بحيث لا يسمع إلا ما أحبه። አንድ ነገር መውደድ በፍጹም የሚወደውን ነገር እንጂ እንዳያይ ያደርገዋል። የሆነ ነገር ከወደድክ እሱም ብቻ እንጂ የምታየው አያበሬ ሆይ አያበሬ ሆይ አለ። ምኑን አየህ አለ? ሳርሳሩን እያየ ገደሉን ሳታይ። መዓት ብዙ ሰዎች ሀብታም ሊሆኑ እንደዚህ አሰብስበው እጅ ወደ ላይ ይባላል። እጅ ወደ ላይ ሙስና እነሱ የሚታያቸው አሁን ይሄን 10 ነጋዴዎች ያሉ እነዚህን አፋጥጬ 10 10 ሺህ ብወስድ 100,000 በየቀኑ በ100,000 ብረት በቃ ሚሊዮን 2 ሚሊዮን ከዚያ በኋላ ዝብ አረገ። ገና የመጀመሪያው 10,000 ያስይዛል። ምን አዩ እነዚህ? የሚያዩት ገንዘቡ ነው፣ ያ ምቾቱ ነው፣ ያ የሚፈልጉት ነገር ነው። ሌሎችም እንደዚህ እኮ ነው። ሶላትን ሳያስተው ይቀራል ብላችሁ ነው አንዳንድ ጊዜ حبك الشيء يعمي ويصم። አንድን ነገር መውደድ ዓይንህን ይዘጋል፣ ጆሮህን ይደፍናል። ይሄው አለ እሱ እኮ አላህ እንዲህ በቀላሉ ነው የሚያልፈን። መታዕና ሃኡላ እድሜ ሰጠናቸው፣ አስደሰትናቸው፣ አጣቀምናቸው አለ። ምን እስከሚሆኑ ድረስ አለ መሰለ ሐታ ጣለ ዐለይሂም العمر እድሜያቸው በጣም እስከሚረዝም በቃ 3 4 ዓመት ወንበር ላይ ቁጭ ካሉ ያለኛ ኢትዮጵያ ያለኛ ወንበሯ እኮ አይረጋጋም። ኧረ ተው፣ አዎ ሲሞክራ ለህዝብማ ሞክሮ አልነበር ታዲያ ወንበሩ ተንደርድሮ ተሽከርክሮ እኔ ጋር መጣ እንጂ እሱ ሊፈትንህ ነው እንጂ አላህ ረቡል ዒዘቲ ወልጀላል ሲወስደው ደግሞ ከአነከ ላ ተዕሪፍ ምንም አጠገቡ እንዳልነበርክ ነው የሚያደርገው። كأنك لا تعرف شيء حتى طال عليهم العمر فقست قلوبهم ልባቸው ይደርቃል። ከዚያ በኋላ ምክር አይሰሙ፣ ወዕዝ አያዳምጡ፣ ሞት አያስታውሱ ምናምን። የሞተ ሰው አበባን ጉንጉን እያስቀመጡለት እነሱ እንደማይሞቱ ሆኖ መመለስ ነው። ስለዚህ ምን አለ እዚህ አላህ حبك الشيء يعمي صاحبه حتى لا يرى إلا ما أحبه የሚወደውን ብቻ እንጂ ከዚህ መካከል ለይቶ ሌላ እንዳያደርገዋል። ወዩሲሙሁ ያደነቁረዋል حتى لا يسمع إلا ما أحبه የሚሰማው የሚወደውን ነገር እንጂ እንደዚህ ነው። ሲነገር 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 የሱ የሚፈልጋት ነገር ሲነገር ሙሉ በሙሉ ይረዳታል። ሌላውን አይሰማም። ሌላውን ሳልሰማም አይ አልነበርኩም።
እኔ እያለሁ አልተነገረም ይላል። ስለዚህ ማንም ሰው የሚወደውን ነገር ከኢስላም ጋር የማይጣጣም የሆነ እንደሆነ ቆም ብሎ ሊመዝነው። ማንም ሰው ብዙ ነገር ሊወድ ይችላል፣ ላኪን መመዘን ያስፈልጋል። ምንድነው የወደድከው? ስልጣን። ስልጣኑ ከኢስላም ጋር ካላጋጨ ችግር የለውም። ደግሞ መሪ እኮ ያስፈልገዋል አይደል? ሙስሊሞች እኮ መሪ አትሆኑ አላለ። ግን ከእስላም ጋር ካጋጨህ ቁም፣ ውጣ፣ ልቀቀው። ምክንያቱም እሱ ነው ፈተናው። ምርጫ ውሰድ ነው። ትምህርት ትፈልጋለህ፣ ገንዘብ፣ ሀብት ትፈልጋለህ አይደል? ሀብትህን በሙሉ ከአላህ ጋር የማያጋጭ ከሆነ ድረስ አንተ መብሩክ ፊ ዛደከ አላህ። ከአላህ ጋር ካጣላህ ግን ሽምብራ ይሻልህም፣ የሀገር ባቄላ ምና አተሩ ጓያው ይሻላል። هنا هو يقول الشيخ يقول بيان ضعف الإنسان የሰው ልጅ ደካማ መሆኑንም በዚህ የቁርአን አያት አይተናል። ለምን وأن أدنى عذاب ينزل به لا يتحمله ትንሽ ቅጣት ገና ስትነካው እንደሚርበተበት አይታችኋል። እቺ ትንሿ ሚስማር ስንት ነው የምትባለው? ስንት ቁጥር ሚስማር ነው? አነስተኛ እንደ ሚስማር የሚባል መርፌ ቢወጋ ይሄ ትልቅ ሰው ይሄ ማን አለብኝ ብሎ ምናምን የሚለው መርፌ እግሩን ቢወጋው የት ነው የሚሄደው? ደግሞ ለመርፌ እጁን ያመዋል። ወዲያውኑ እኮ ነው ያዝ ይልቀው። ምን ነው እጄ ያንተ እጅ ታዲያ ሌላው ሰውነት ምን ሆኖ ነው? ያጀግነት ያጉብዝና አይደረስም። ለዚህ ነው እኮ ነፍሐቱን ሚን ዐዛብ ረቢክ ገና ወላፈኑ ሲነካ ያ ወይለና ኢና ኩና ዛሊሚን። እዚህ ዱንያ ላይ ማን አለብኝ ብለው ሲረግጡት ሲረብሹ የነበሩ ሁሉ የጀሃነም እሳት ገብተው ውስጡ ሳይሆን ገና ወላፈኑ ሲያዩ ነው የሚያምኑት። ልቅሶ የሚጀመረው ግን ምን ፋይዳ አለው? ስለዚህ አቅምህን ካወቅህ እዚሁ ጀምረህ ተዘጋጃ። ጥፊ የማይችል ሰው ለምን ለዱላ ለእርግጫ ለጥይት ለምን ይጋበዛል? አቅሙን ማወቅ ነው እኮ አስቀድሞ። بيان ضعف الإنسان وأن أدنى عذاب ينزل به لا يتحمله ويصرخ داعيا يا هلاكا ሙቶ መነሳት የሚባል ነገርም እንዳለ እነዚህ አንቀጾች በግልጽ አስተምረው ነው የሚያውቁት። ولقد آتينا موسى وهارون الفرقان ፉርቃን የሚሆንን መጽሐፍ ለሙሳና ለሃሩን ሰጠናቸው። ተውራት የሙሳ ብቻ ሳይሆን የሃሩንም ማስተማሪያ ነው። ፉርቃን ነው ደግሞ ቁርአን ብቻ ሳይሆን ፉርቃኑ ሌሎችም ፉርቃኖች አሉ። ተውራት አንዱ ነው። ፉርቃን ስትናት አስሉ ፉርቃን ማለት ምን ማለት ነው? من فرق يفرق تفريقا وفرقانا እኮ ነው። اسم مصدر فرق እኮ ነው። መለያየት ማለት አይደል? እውነትና ውሸትን በታትኖ በቃ በጉልህ የሚያሳይ የትኛውንም ነገር አበጥሮ የሆነ ነገር ብቻ አስቀምጥልህ የማንንም ሳያስፈልግ አንድ ጊዜ በግልጽ ሊበስልልህ የሚችል ቁርአን፣ ተውራት፣ ኢንጂል እነዚህ ከሰማይ የወረዱ መጽሐፍቶች እውነትን እውነት ውሸትን ውሸት ብለው አበጥረው ሊያስቀምጡ የመጡ ታላላቅ መጽሐፍቶች ናቸው። ለሙሳና ለሃሩን አንዱን ፉርቃን ሰጥተናቸው ነበር። ወዲያአን ብርሃን ነበር። ወዚክረን ሊልሙተቂን አላህን ለሚፈሩ ሰዎች ደግሞ የሚረሷቸው ነገሮች ካሉ እንዲያስታውሱ የተላከላቸው መጽሐፍ ነው ይላል አላህ። አላህን የሚፈሩ ማለት እነማን ናቸው? الذين يخشون ربهم بالغيب ሳያዩት ገና በርቅ እያሉ ሙቶ መነሳት አለ ብለው የሚፈሩ። ቢልገይብ ማለት ጫማው ደርሶ ወይ ተአምሮቹ ተፈጥረው ተከስተው ወይ ሞት መጥቶ ጉሮሮው ሲተናነቀው አይደለም፣ በርቀት ገና በሰላም እያለ። وهم من الساعة مشفقون ከመቀስቀስ የሚሰጉ የሆኑ ሙቶ መነሳት የሚባል ነገር የሚያሰጋቸው የሚያስፈራቸው የሆኑ وهم من الساعة مشفقون. وهذا على الله ይሄ ደግሞ ቁርአን هذا ማለት ቁርአን وهذا ذكر ማስታወሻ ነው። ሙባረኩን በረድኤት የተሞላ ነው። አንዘልናሁ ኢለይክ ወደ አንተ ያወረድነው ነው። አፈአንቱም ለሁ ሙንኪሩን ለመሆኑ እናንተ ትክዱታላችሁ? አልወረደም ከአላህ የመጣ አይደለም ትላላችሁ ከዚህ በኋላ የአላህ Subhanahu Wa Ta'ala ጸጋና ችሮታ ለነብዩ ሙሳና ለሃሩን እንዲሁም ለነብዩ አለይሂ ሰላቱ ወሰላም ምን ያህል ትልቅ እንደነበረ፣ የነብዩ ሙሳ መጽሐፍ ተውራት ልክ እንደ ቁርአን ፉርቃን ተብሎ እንደተሰየመ ትክክለኛው ተውራት ፉርቃን ነው ቢባል ሐሰት እንዳልሆነ፣ አላህን የሚፈሩ ሰዎች ማለት አላህ Subhanahu Wa Ta'ala የሚያከብሩ፣ የአላህን ትእዛዝ የሚተገብሩ፣ አላህ የከለከለውን ነገር የሚከለከሉ ሰዎች መሆናቸውን በግልጽ ያስተምረናል። ቁርአን ሙባረክ እንደሆነ፣ ቁርአን እንዲህ እንደማንም ተራ መጽሐፍ የሚታይ ነገር እንዳልሆነ፣ ذكر مبارك ليدبروا آياته وليتذكر أولو الألباب ሌላው هدى للمتقين إن هذا القرآن يهدي للتي هي أقوم። መዓት ነው እኮ ስለ ቁርአን የተናገረው አላህ ራሱ። ቁርአንን የሚክዱ ሰዎች ፀሐይን እንደሚክዱ፣ ጨረቃን እንደሚክዱ፣ አይናቸውን እንደሚክዱ፣ አፈአንቱም ለሁ ሙንኪሩን አፈአንቱም ለሁ ቱንኪሩን፣ እሱን ትክዳላችሁ። ቁርአን ይካዳል? እንደው ሌላው ይካድ መቼም ያለየለት እንደው ለፈስፈስ ያለ ቁርአንን የሚያህል ግን ብርሃን፣ ቁርአንን የሚሆን ተአምር ግን ሊካድ አይገባውም። እኔ የሚገርመኝ የኢትዮጵያ ሕዝብ አልወለድምን አንብቦ ቁርአንን ሳያነብ መሞቱ። አልወለድም የሚባል መጽሐፍ ነበር። ማይረባ ዝም ብሎ እኮ ነው። እውነትም መወለድ አልነበረበትም። ሰው አልወለድም ብሎ መጽሐፍ ይጽፋል። የርዕሱ ማስጠላት። ይሄን መጽሐፍ ግን ኮንትሮባንድ ገዝቶ ነው ሰው ያነበበው። የሚያሳየው መጽሐፉ ሐሲሉ አንድ አጎቴ የነበረ እሱ ሲነግረኝ አጭሩ ምን በቃ ስርዓቱ አስጠልቶኛል፣ ባልተወለድኩ እኔ ብወለድም እንዳልተወለድኩ እቆጠራለሁ እንደማለት ነው የፈለገው ሰውዬው። ባሉ ግርማ ነው ምናምን ይባላል። ሱብሃንአላህ፣ ስለ ዱንያም ስለ አኺራም ስለ ሴትም ስለ ወንድም ስለ ሀብታም ስለ ድሃ አንድ ነገር ያልቀረበት የቁርአን ግን ሳያነበው ሰው ሲሞት አያፍርም፣ እንቅልፍ ሲወስደው። እርግጥ ሰዎች ምን አሉ? እኛ በቋንቋችን አልመጣን፣ በቋንቋቸው ወረደላቸው የራሳቸው ጉዳይ እንጂ አሉ። አንደኛ እኒህ እኮ እያሉ ያሉት አላህን ነው ለፍርድ እያቀረቡት ያለው። ከፈለክ የጎጃም ሰው እንዲያነብልህ ከፈለክ በጎጃመኛ ለምን አላወረድከውም ነገር ነው። ጠብቅ እንግዲህ በአላህ ይሄ ያዋጣል፣ አያሳፍርም። ግን የሚገርመው ከዚያው ሀገር ይሄንን ከሚለው ሀገር ከፈረንጅ ሀገር የመጣ ስለ ሱቱና ስለ ምናምኑ የሚያነብ መጽሐፍ የሚያስነብብ መጽሐፍ ያነባል። አላያቸውም? በእንግሊዝኛ አሁን እኮ እዚህ ምናምን yes why ምናምን ቢጀመር ሁሉ ነው የሚናገረው። ስለ ቁርአን ግን የለም። ደግሞ ግን ያው ሙስሊሙ ነው አብዛኛው። ለነገሩማ አባትየው ቁርአን አልቀራ፣ እናቲቱ ሶላት አትሰግድ። ከየት ይምጣ? የቁርአንን ትልቅነት ሰዎች እኮ ሁሉም ነገር ትልቅነቱን የሚወስዱት ከማን ነው? መጀመሪያ ከቤተሰቡ አይደል? ቤተሰቡ የናቀውን ነገር ታዲያ ቤተሰቡ ሲያከብር ያየውን ጀበናውንማ አክብሮ ነው የአያቴ ጀበና ነው ብሎ ሰቅሎ ነው አንጠልጥሎ የሚያስቀምጠው። የኸሚስ ቡና አይተውም። አይ ይሄ ሲወርድ ሲዋረድ የመጣ ነው ነው የሚለው። ቁርአን ግን ሲወርድ ሲዋረድ የመጣ አይደለም። ሲወርድ ሲዋረድ የመጣው ትክክለኛው ቁርአን ነው እንጂ ከአያት ከቅማንት ከአላህ የወረደ ቁርአን ነው እንጂ። ቢያንስ ቢያንስ ይሄ ቁርአን ነገ አላህ ፊት አላውቀውም አይደለም መባል ያለበት፣ እየሞከርኩ ነበር ብትል ምንም አይደለም። ያለውን የቻለውን ያህል እየሞከረ ነው። ለዚህ ነው አላህ ዚክር ነው፣ ሙባረክ ነው፣ ሙነዘል ነው من عند الله ከኔ የመጣ ነው። ይኸው ሶስት እኮ የሚያሳየው ሰውየው ዚክር ማስታወሻ ይፈልጋል። ዚክር አላህን ማውሻ ይፈልጋል። ቁርአን ነው። አንተ ቤት ውስጥ ረድኤት ይፈልጋል። ረድኤት ማግኘት በረካ ማግኘት ከፈለክ ቁርአን ነው ቤት ሊኖር የሚገባው። ጅኑ ዛሩ ምናምኑ ጥቁር ዶሮ ከማዞር ቁርአንህን አስቀምጥ ቤት ውስጥ። ለምንድን ነው ይሄ ጅኑ ምናምን አይደፍርም? ቁርአን ሱረቱል በቀራ ያለበት ቤት የት አባት ይገባል? ታዲያ አፍሪካ እኮ ያፍረከረከችው ሰው ሁሉ የተጨነቀው ሱረቱል በቀራን 6 ወር አስቀራንበት የኢትዮጵያን ቤት። ሲገልጠው ሱረቱል በቀራ ነው፣ ሲከፍተው ሱረቱል በቀራ ነው። ምንድነው የሱረቱል በቀራ አለኝ። ወላሂ ማጽጃ ነው፣ ጽዳት ነው አልኩት። እንዴት አይ ያለ ሸይጣን ካለ ይውጣ። ሼክ ሹራይም ስዑድ 6 ወር በቀራን ከረረበት። ጅኑ ሁሉ ወጣ፣ ከተማ መንገድ ላይ ቆመ፣ በየቤቱ ነከሰ። አሁን ግን ኢንሻአላህ አንድ ቀን ደግሞ በየመንገድ ላይ ያለው ይለቃል። አሃ ቀላል ነው እንዴ? እንትን ብሎ ነበር፣ በየቤቱ ተቆጣጥሮት ነበር እኮ ለጀበና ለቀን ለምናምን ገባሪ አድርጎት ነበር እኮ በስመ ኢስላም። በቃ አንዱ የአብዶዬ ነው፣ አንዱ የኑር ሁሴን ነው፣ አንዱ የቀጥበሬ ነው፣ አንዱ የአብሬቲ ነው፣ አንዱ የአማናምባ ነው፣ አንዱ የገታ ነው፣ አንዱ የምናምን ነው ማለት ነበር ዝም ብሎ እኮ። አሁን ቀራ እስላምማ መጣች፣ በትክክል ወጣችልን፣ አየናት እኮ በመስኮት መጣች አለ። ይሄው ነው፣ ምንም የተነገረ ነገር የለም። ይሄው ቁርአን ነው እየተቀራ ያለው። ቁጭ በል እስቲ አዳምጥ። ذكر مبارك አላህ Subhanahu Wa Ta'ala إن وهذا ذكر مبارك وهذا ذكر مبارك በረካ የማይፈልግ የለም። ሰው ቆሞ ጫት ጀብቶ መርቁኝ የሚል እኮ በረካ ፈልጎ ነው አይደል? ይቅርብህ አንተ ቁርአን ያዝና ቀራ በቃ በረካ ተፈለግ። ولقد آتينا إبراهيم رشده من قبل ለሙሳና ለሃሩን ብቻ ሳይሆን ኢብራሂምንም ከነሱ በፊት ሰጥተነው ነበር፣ ቀናውን መንገድ አስይዘነው ነበር። آتيناه رشده وكنا به عالمين ኢብራሂምን እናውቀው ነበር። إنه كان أمة ብቻውን ህዝብ የነበረ ሰው ኢብራሂም ነበረ። ብቻውን ሆኖ እንደ ህዝብ የተቆጠረ። አንዳንዱ 1000 ሆኖ ዋጋ የሌለው አለ፣ አንድ ሰው የማይወክል። ሁሉም እኮ ያደምና ሐዋ ልጅ ነው። አንዳንዱ ደግሞ አንዱ ሆኖ ሺህ የሚወክል አለ። ኢብራሂም ካነ ኡማ ነው አላህ። ነብዩ አለይሂ ሰላቱ ወሰላም የቂያም ቀን አንዳንድ ሰዎች ይመጣሉ አሉ። ወፍራሞች በጣም ሲያዋቸው ብዙ ግን ላ يزن عند الله جناح بعوضة የትንኝ ያህል ሚዛን የማይመዝኑ። አንዳንዶቹ ደግሞ እግራቸው እጃቸው ቀጫጭን እንደነ አብዱላህ ብን መስዑድ አላህ ዘንዳ ከጀበል ኡሑድ የሚበልጡ ሚዛናቸው። አየህ ሚዛኑ ከምን ጋር የተያያዘ ነው ማለት ነው? فمن يعمل مثقال ذرة خيرا يراه ومن يعمل مثقال ذرة شرا يراه ولقد آتينا إبراهيم رشده من قبل وكنا به عالمين ኢብራሂምን እናውቀው ነበርና ቀናው መንገድ ለብቻው እዚያ ጠማማ ህዝብ ጋር ከኢራቅ አረመኔ ህዝብ ጋር አያችሁት እስላም ከመጣ ከ1430 ዓመት በኋላ እንኳን እስካሁን ራሱን ይወጋል እስላም ነው ብሎ ራሱን የሚገል አላያችሁም? ኢራቅ ሀገር አያሳፍርህም? የኛ ሀገርማ ይሻላል እኮ ከዚህ አይነቱ እኛ ጋር የለም። ያውም ጃሂል ሆኖ በቋንቋ አረበኛ ሳይገባው እነዚህ ቁርአንን ያህል በአረበኛ በቋንቋቸው እየሰሙ በቢላዋ ራሳቸውን ይሰነጥቃሉ። አይተኸዋል? ሰንሰለት ጀርባውን ሰነጠቀው እንጂ በሰይፍ ምንድነው ሲባል ዒባዳ። ማንን ነው የሚያብደው? ሸይጣን ቁርአን የሚገርመው ይሄ ሁሉ ተቆጥሮ ነው ለካ እስላም ቁጥሩ በዛ የተባለው አለ ሰው። ይሄም አንዱ እንግዲህ የሙስሊም አካል ሆኖ ማለት ነው። ስሙ መሐመድ ወይ ሁሴን ወይ ሐሰን ይሆናል እንግዲህ። ولقد آتينا إبراهيم رشده من قبل وكنا به عالمين إذ قال لأبيه ለአባቱ አለ አዘር የሚባል አባት ነበረው። وقومه ለህዝቦቹም ما هذه التماثيل التي أنتم لها عاكفون እነሱ እናንተ ሽር ጉድ የምትሉላት እኒህ ምስሎች ምንድን ናቸው አሉ ኢብራሂም። ምን አይነት ስዕሎች ናቸው እነዚህ? ስዕላ ስዕል የምታመልኩ ይመስለኛል። ما هذه التماثيل التي أنتم لها عاكفون قالوا መልስ አየህ ምንም መልስ የለም። وجدنا آباءنا لها عابدين እኛ እኮ አባቶቻችንን ቅድመ አያቶቻችንን ለሷ ሲያመልኩ ስላየን ነው። قال لقد كنتم أنتم وآباؤكم في ضلال مبين እናንተ ብቻ አይደላችሁም ቅድመ አባቶቻችሁም አያቶቻችሁም ግልጽ ስህተት ላይ ነበራችሁ። እውነቱን ነው የምነግራችሁ አሉ። ልጅ ይሉሃል ይሄ ከወለድክ ላይ ቀር እንዲህ አለን ነው ማሳደግ ያለብን።
ለእውነት የማይፈራ አንተም እኔ አልደብቅህም፣ አንተም አባትህም ተሳስታችሁ ነው። ኧረ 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 ይሄ ወሎ ይሄን ብትናገር አብረው ነው የሚጠሉህ። በቃ እፍ ነው የሚሉህ። እፍ እታለ ቀረኩ። قالوا أجئتنا بالحق أم أنت من اللاعبين። ኧረ ኢብራሂም ትገርማለህ። እውነት ነገር ነው ይዘህ የመጣኸው ወይስ እንዲህ የሚያደፍር የምትደፍረው እየቀለድክ ነው? ምንድነው ያስደፈረህ አሏቸው። አንዳንድ ጊዜ እኮ እንደው ባጢል የያዘን ሰው ስትደፍረው ቆም ብሎ እንዲያስብ ያደርገዋል። አንተ ሰውዬ ምንድነው ነገር ይዘህ የመጣህብን አሏቸው። قال بل ربكم رب السماوات والأرض الذي فطرهن وأنا على ذلكم من الشاهدين። ይልቁንስ መቀለዱን ተው፣ የእናንተ ጌታ የሰማያትና የምድር ጌታ ነው፣ ሰማይና ምድርን የፈጠራቸው የሆነ እኔም በዚህ እውነታ ላይ ምስክር ሰጪ ነኝ። በቃ ይሄ ነው እውነታው፣ ይሄ ነው። እዛ ወዲህ አባቴን አየሁ እናቴን አየሁ አይደለም፣ የአሮጊትና የሽማግሌ እምነት አይደለም። እስላም ከሰማይ የመጣ ነው። ወተላሂ በጌታዬ ይሁንብኝ ለአኪደና አስናመኩም እነዚህ ታቦቶቻችሁን እተናኮላቸዋለሁ። بعد أن تولوا مدبرين አንድ ቀን ጥላችኋቸው ስትሄዱ እስቲ ከኔ የሚያድናቸው አያለሁ አሉ። ጀግና አይደሉ? ፈጀዐለሁም ጁዛዘን እንደፎከሩ አልቀሩም፣ አመድ አደረጓቸዋል። በቃ እኮ የቀረው ፍርስርስ አድርገው ስብርብር አድርገው ሲመጡ የሚነሳ የሚጣል የለውም። ኢላ ከቢራን ለሁም። ሕክማው ደግሞ እዚህ ላይ ነው። ትልቁን ተውት፣ ዋናው ለዓለሁም ኢለይሂ የርጂዑን። እንግዲህ ጉዱን እንዲያውቁት መቼታ አንተ ካለማ የተደረገባቸውን መቼም ትነግረናለህ ብለው ይጠይቁት እንደው ለማየት ትልቁን ጥለውት ምንድነው ምሳሩን ላው ላይ አድርገውለት ነዱ ነው መጡ እነሱ። قالوا من فعل هذا بآلهتنا የሚነግርም ጠፋ። የሚገርም ነው እኮ የአንድ ተራ ዘበኛ ያህል እንኳን መናገር የማይችል አምላክ እኮ ነው። قالوا አሉ من فعل هذا بآلهتنا إنه لمن الظالمين። ይህንን እነዚህ ይህንን ተግባር ይህን ጸያፍ ተግባር ይህን ከፍተኛ ግፍ በአምላኮቻችን ላይ የፈጸመው ማን ነው? አምላክ ላይ ይፈጸማል? አምላክ ይፈጽማል እንጂ። إنه لمن الظالمين ግፈኛ ነው። እነዚህ ደካሞችን አማልክቶች እንዲህ ያደረጋቸው እነዚህ ምስኪኖች ዘለማቸው። ታዲያ ዛሊም ማለት መጥፎ ስራ የሚሰራ ማለት አይደል? እንዴት ይጨክንባቸዋል እንደማለት አይደል? አሁን ማን ነው የሚለመነው ማለት ነው? قالوا سمعنا فتى يذكرهم يقال له إبراهيم። ኧረ እንደው አንድ ጎረምሳ መሳይ ሰምተን ነበር ኢብራሂም የሚባል በመጥፎ ነገር ሲያወሳቸው ሰምተናል። ላኪደና አስናበኩም بعد أن تولوا مدبرين ብሎ አንድ ቀን ፎክሮብን ነበር የሆነ ወሬ ላይ አሉ። ያቺ ቀን ሲያወሩ የሰማቸው ሰዎች قالوا فأتوا به على أعين الناس በሰዎች አይን ፊት አምጡት፣ ሰዎች ፊት ይምጣና እናየዋለን። لعلهم يشهدون ይመሰክሩ እንደሆነ። ማን ይመሰክራል? ጣዖቶችን እኮ አይደለም፣ ሰዎች እንዲያዩትና አዎ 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 ሰምተናል ሰምተናል እንዲሉ ማለት ነው። ለመበቀል ለጣዖቶች። قالوا አመጧቸው። አንተ فعلت هذا بآلهتنا يا إبراهيم አንተ ነህ ይህንን እንደው አስቀያሚ እንደው በታሪክ የሚያስወቅስ ስራ የሰራኸው በጣዖቶቻችን ላይ አሏቸው። قال بل فعله كبيرهم هذا فاسألوهم إن كانوا ينطقون። አትተውትና ይኸው ትልቁ ምሳሌ ያለው አንገቱ ላይ የያዘ ሰባብሮ ተቆጥቶ ሰባብሮ የጣላቸው ይመስላል። አንገቱ ላይ አንጠልጥሎ ነው ያለው፣ እሱ ነው ያደረገው የሚመስለው። አትጠይቁትም አይናገርም እንዴ ያሉ። አሁንም እኮ እያፌዙባቸው እንዴ ምን ሆናችሁ ነገር ነው? ለምን ወደ እኔ ትመጣላችሁ? እሱ አለ። ሁሉም ወሬ ነጋሪ ባይኖር መቼም እናጣራ አውጫጭኝ እንስራ ትሉ ነበር። አለ አይደል? ማን ነው አብሮ አልነበር እሱ? ይሄ ሁሉ ሲሰራ ማዳን ባይችል ቢያንስ መናገር አይችልም? አይ ተናደዱ እነሱ። ፈረጀዑ ኢላ አንፉሲሂም ወደ ራሳቸው ተመለሱ አለ። بعد التفكر والتأمل حكموا على أنفسهم بالظلم لعبادته ما لا ينطق. ምን አሉ? فرجعوا إلى أنفسهم فقالوا إنكم أنتم الظالمون. እውነትም እኛ ነን ጥፋተኞች። መናገር እንኳን የማይችል ነገር ነው እንዴ የምናመልከው? አይናገርም። እውነትስ እኛ ነን የተሳሳትነው። አረቡን የቡሉ عليه الثعالب አይደል ያለው ሰሐቢዩ? ሁለት ልጆች እኮ ሰሐቢዩ አባታቸው ጣዖት እያመለከ አስቸገራቸው። እጠቡኝ ምናምን ምናምን የሚል እኮ እንጨት ነገር ነው። ቢሉት ቢሉት አይጠቅምም አይጎዳም ቢሉት አልሰማም። አንድ ቀን ወሰዱና ቆሻሻ ላይ ጣሉለት። ተፈልጎ ተፈልጎ ቆሻሻ ላይ ተገኘ። እንደማንም አጣጥበው አስገቡለት። በሁለተኛ ቀን ደግሞ ጠፋ። ሲጠፋ ፈልጉት ተባለ። ሲፈለግ የተገኘ እነዚህ ውሾቹ ቀበሮዎቹ ምናምን የሚሸኑበት ቆሻሻ ቦታ ላይ ተጥሎ ሲሄድ እንዳጋጣሚ ሰው ሲሸናበት አገኘው ወይ ውሻ እየሸናበት አገኘው አለ። ከዚያ ላይ ይህን አረቡን የቡሉ عليه الثعالب ቀበሮና ውሻ የሚሸናበት አምላክ ነበር ይዤ የነበረው፣ ተሳስቻለሁ። أشهد أن لا إله إلا الله وأشهد أن محمدا رسول الله. فرجعوا إلى أنفسهم فقالوا إنكم أنتم الظالمون. ثم نكسوا على رؤوسهم ከዚያ በኋላ በጭንቅላታቸው ላይ ተገለበጡ። እንደገና ራሳቸው ላይ ተገለበጡ ማለት ጥሩ ተስተካክለው እኛ ነን ተሳሳትነው እውነትም የማይናገር አምላክ ነው የምናመልከው ለካን ብለው ካሰቡ በኋላ እንደገና ተመለሰባቸውና ጭንቅላታቸው ተጫወተባቸው። فقالوا لقد علمت ما هؤلاء ينطقون ኢብራሂም እነዚህ እንደማይናገሩ አንተም ታውቃለህ፣ መጠየቅ አልነበረብህም። እንደማይናገሩ ማውቀህ ነው ይሄን ስራ የሰራኸው፣ ቢሆንም ድፍረት ነው ያደረግከው እኛ ላይ አሏቸው። قال أفتعبدون من دون الله ما لا ينفعكم شيئا ولا يضركم ለመሆኑ ከአላህ ሌላ ምንም የማይጠቅማችሁን ምንም የማይጎዳችሁን ታመልካላችሁን? ኡፍ ለኩም ኡፍ ለእናንተ እንደው ኡፍ ለኩም ማለት قبحا لكم ولما تعبدون من دون الله እናንተም ሆነ የምታመልኳቸው ታስጠላላችሁ እንደማለት ነው። ካካናችሁ እንደማለት ነው ይላል። ኡፍ ለኩም ወሊማ تعبدون من دون الله ከአላህ ሌላ የምታመልኳቸው እናንተም ሆናችሁ ጣዖቶቻችሁ በጣም የሚያስቀይሙ ናቸው። አፈላ ተዕቅሉን አእምሮ የላችሁም? ቃሉ አሉ ሐርቁ እንደ ኢብራሂምን መበቀል አለብን አሉ። ምንድነው መበቀሉ? ማቃጠል። ወንሱሩ አሊሃተኩም ኢን ኩንቱም ፋዒሊን የምታረጉ ከሆናችሁ ልትበቀሉ የምትችሉ ከሆናችሁ ክብራችሁን ማስመለስ የምትፈልጉ ከሆናችሁ ኢብራሂምን አቃጥሉት አሉ። ቁልና ያ ናሩ ኩኒ ከዛ አንድ አመት ተሰበሰበ ይላሉ። አንድ አመት ተሰበሰበ እንጨት፣ እሳቱ ተቀጣጠለ። ሙሉ እሳቱ እስከሚነድ ድረስ ጠበቁ። ከዛ ኢብራሂምን ለመወርወር እሳት ላይ እንኳን እንዴት አድርገው ያድርሷቸው? እነሱን ወላፈኑ ሊፈጃቸው። ሸይጣን እኔ ነግራችኋለሁ አለ፣ መሰላል ስሯል። ከእሳቱ በላይ የሚሆን መሰላል ስሩና እንደዚህ ወርውሯቸዋል። መወርወሪያ ወስፈንጠር አዘጋጁና ትልቅ ወስፈንጠር ገፍትሯቸው። ተሰራ ማማ ከላይ ከዚያ ሊወረወሩ ማለት ነው። ተሰራ ያ ሊወረወሩ ሲል ቁልና ትእዛዝ ሰጠናል አላህ። ለማን? ለሰው አይደለም። ሰዎች ምን ያደርጋሉ? በዚህ ሰዓት ፈጣኖቹ ከሰዎች ሌላ ያሉ ፍጡሮች ናቸው የሚታዘዙ። ፍርዓውንን ለመምታት ፍርዓውንን ለማጥፋት አላህ ትእዛዝ የሰጠው ሰዎችን አይደለም። ለማን ነው ትእዛዝ የሰጠው? ለውሃ። አብርሃ ይሄ የኢትዮጵያው አረመኔ ዱርዬ መካን እደፍራለሁ ሲል ለማን ትእዛዝ ሰጠ አላህ? ለወፍ። እዚህ ደግሞ ለእሳት ትእዛዝ ሰጠ አላህ። ቁልና ያ ናሩ እሳት ሆይ፣ እሳት ተጠራች። ከአላህ ነው ጥሪው። አቤት ጌታዬ ምን ላድርግ? ኩኒ በርደን ወሰላመን ዐላ ኢብራሂም። ኢብራሂም እየመጣ ስለሆነ ወደ አንቺ ጨፌ ሆነሽ ጠብቂው። ይኸው ቁልና አለ ያ ናሩ እሳት ሆይ ኩኒ ሁኚ በርደን ቀዝቃዛ ሁኚ ወሰላመን ሰላምም ሁኚ አላ ኢብራሂም በኢብራሂም ላይ ይሄ ድሮ ባህሪሽን ይዤብሻለሁ አለ አላህ። እሳት ገብቶ ያልነደደ ጀግና ኢብራሂም እና ኩና ቢሂ ዓሊሚን ያለው ለዚህ አይደል? አውቀዋለሁ ኢብራሂም ምንነቱን አይደል የሚለው አላህ። ወአራዱ ቢሂ ከይደን ኢብራሂምን ተንኮል አስበው አቃጥለው አንድደው እንዳነደዳቸው ቆሽታቸውን ርር እንዳረጋቸው ሊያሳርሩት ነበር በእሳት። ፈጀዐልናሁም አልአክሰሪን ከሳሪዎች እነሱን አደረግን ይላል አላህ። ወነጀይና እሱን ነፃ ወጣ ነው። ወሉጠን ሉጥንም ኢለ الأرض التي باركنا فيها للعالمين ለዓለም ረድኤት ወዳረግናት ሀገር ወደ ፈለስጢን አወጣናቸው ሁለቱንም። ወወሀብና ለሁ ለሱ ብቻ እኮ አይደለም እሱን ብቻ አይደለም ለሱ እሱ የሱን ፈለግ ተከትለው መሪ የሚሆኑ ልጆችንም ሰጠነው። ወሀብና ለሁ ማንን? ኢስሐቅ ወያዕቁብ ናፊላ ኢስሐቅና ያዕቁብንም ተጨማሪ ያረግንለት። ወኩለን ጀዐልና ሷሊሒን እያንዳንዳቸው ሷሊህ አደረግናቸው ይላል። ኢብራሂም እንደዚህ እየተወረወሩ እያለ መንገድ ላይ እያሉ ይሉናል። ከላይ እየተወረወሩ እንግዲህ መሃል ላይ ብዙ ክፍተት አይኖርም ማለት ግን እየተወረወሩ መሃል ላይ ጅብሪል መጣና ኢብራሂም ምን ልርዳህ አላቸው። ካንተ ምንም አልፈልግም አሉ። እሺ ወደ ጌታ ምን ላድርግልህ? ምን ልንገርልህ? علمه بحالي أغنى من سؤالي ካንተ በፊት አንተ ሄደህ ከመንገር በፊት እሱ ያለሁበትን ያውቃል። ስለዚህ ያለሁበትን ማወቁ ይበቃኛል፣ እባክህ አትጨቅጭቀኝ፣ ዒባዳ ላይ ነው ያለሁ አሉት። علمه بحالي أغنى من سؤالي ወጀዐልናሁም አደረግናቸው ማንን? ኢብራሂምን፣ ሉጥን፣ ኢስሐቅን፣ ያዕቁብን አኢመተን መሪዎች አደረግናቸው። የህዱነ ቢአምሪና በእኛ ትእዛዝ በእኛ ህግ መሰረት ህዝብን የሚመሩ። ወአውሐይና ኢለይህም ወደ እነሱ አወረድነ ፊዕለ الخيرات መልካም ስራን ምን ምን መልካም ስራ መስራት እንዳለበት ወደ እነሱ አወረድነ። ወኢቃመ الصلاة ወኢታእ الزكاة ወካኑ ለና ዓቢዲን ሰላትም ዘካም እንዲሁ መልካም ስራዎችን በሙሉ አዘዝናቸውና እነሱ በዚያ ትእዛዝ መሰረት አምላኪዎቻችን ነበሩ፣ የኛ ብቻ ባሪያዎች ነበሩ ይላል አላህ። ወሉጠን አተይናሁ ሁክመን ወዒልማ ሉጥንም ጥበብና እውቀትን ሰጠነው። ወነጀይናሁ ሚን القرية التي كانت تعمل الخبائث ግብረ ሰዶም ይሰሩ ከነበሩት መንደር ይህን ከሚሰሩ ሰዎች መንደር ነፃ ወጣ ነው ሉጥንም። ኢነሁም ካኑ ቀውመ ሰውኢን ፋሲቂን የሉጥ ሰዎች ግብረ ሰዶማውያን በጣም መጥፎ ሰዎች ነበሩ፣ አመፀኞች ነበሩ። ወአድኸልናሁ ፊ ረሕመቲና እሱን አወጣንና ከዚያ ሰላም አውጥተን እኛ ርህራሄ ውስጥ አስገባነው። ኢነሁ ሚነ الصالحين እሱም ከመልካሞቹ አንዱ ነውና። ወኑሐን ኑህንም አስታውስ ኢዝ ናዳ ሚን ቀብሉ ከነሱ በፊት ከነዚህ ከነ ኢብራሂም ከነ ይስሐቅ ከምትላቸው በፊት ድሮ እሱ ተጣራ ጌታውን አስተማረ አስተማረ ሰለቸ። ረቢ ኢኒ መግሉቡን ፈንተሲር አለ። ጌታዬ አልቻልኳቸውም እንግዲህ ያቀጠሮ ይድረስ አለ። ፈስተጀብና ለህ ተቀበልነው ጥሪውን። ከዚያ ምን አደረግነው? ففتحنا له أبواب السماء بماء منهمر وفجرنا الأرض عيونا فالتقى الماء على أمر قد قدر። ከላይ ሰማዩን ከፋፈትነው፣ ከታች ምድሩን ምንጭ አረግነው። ሁለቱ ሲገናኝ ውሃ በውሃ። فنجيناه وأهله من الكرب العظيم ከዚያ ከታላቅ ጭንቀትና መከራ እሱንም ቤተሰቦቹንም አወጣናቸው። ወነሰርናሁ ድል ሰጠነው አቀዳጀነው በድል من القوم الذين كذبوا بآياتنا የእኛን ተአምሮችና አናቀጽ ሲያስተባብሉ ከነበሩ ሰዎች። إنهم كانوا قوم سوء እነሱ መጥፎ ሰዎች ነበሩ። فأغرقناهم أجمعين ሁላቸውንም አሰመጥናቸው። ወዳውድ ወሱለይማን ዳውድና ሱለይማንንም ዳውድና ሱለይማን ከመግባታችን በፊት የኢብራሂም ታሪክና የሌሎችም ነብያቶች የሚያስተምሩት አንዳንድ ነገሮች አሉ። እስቲ የመጀመሪያው የኢብራሂምን ያነሳንበት ላይ መለስ በሉ። ከ51 እስከ 58 ያለውን አንቀጽ እስቲ እንፈትሸው ምን እንደሚያስተምር። የአላህ Subhanahu Wa Ta'ala ምርጥ ባሪያዎች አላህ የዋለላቸው ውለታ ምን ምን እንደሚመስል በግልጽ አሳይቶናል። ምን ብሎ አተይና ኢብራሂም ሩሽዳ። አላህ ውለታ ሁሉ ይውላል። ጤና ውለታ ነው፣ መልክ ውለታ ነው፣ ቁመት ውለታ ነው፣ ሀብት ውለታ ነው፣ ሌላም ሌላም ብዙ ውለታዎች አሉ። ከውለታዎች ሁሉ ትልቁ ውለታ ግን ምንድነው ጎበዝ? እስላም እኮ ነው። ኒዕመተ الاسلام። ለዚህ ብሎ ኢብራሂምን አተይናሁ ብሎ ሰጠነው ካለ በኋላ ምን ሰጠው ታለ? ሩሽደሁ ገንዘብ፣ ስልጣን አይደለም ያለው። ነብይነትና ተውሂድ የተያያዙ እንደሆኑ ሽርክና ጣዖት አምላኪነት አንድ ዘር እንደሆኑ ጣዖት ማምለክ የሽርክ አባት እንደሆነ መቼም ያለ መረጃ እገሌ እንዲህ ስላለ እገሌን ተከትዬ እነገሌን ሲሉ ሰማሁ ብዬ የሚባል ነገር በኢስላም ቦታ እንደሌለው ዘሙ التقليد وأنه ليس بدليل ولا برهان للمقلد على ما يعتقد أو يفعل። የምታደርገውን ነገር ከራስህ ከአላህ Subhanahu Wa Ta'ala ቁርአን የታዘዘ ከነብዩ ሐዲስ የሰማው መሆን አለበት እንጂ ሲሉ ሰማሁ ብዬ ላለሁ ነብይ አይባልም። ምስክርነት መስጠት አስፈላጊ መሆኑን ምስክርነትን መስጠት በኢስላም በጣም አስፈላጊ መሆኑን ምን አለ? ስለ ምስክርነት የሚል ነገር አለ እንዴ? አጅእተና ቢልሐቅ አም አንተ من اللاعبين ሲሏቸው قال بل ربكم رب السماوات والأرض الذي فطرهن وأنا على ذلكم من الشاهدين. تغيير المنكر باليد لمن قدر عليه مقدم على تغييره باللسان والجمع بينهما أفضل. መጥፎ ነገርን አቅም ያለው ሰው በእጁ ማውገዝ አስፈላጊ መሆኑን ያሳያል። አቅሙ የሚችል ሰው መጥፎ ነገርን አይተህ አትለፍ። ለምን ታልፈዋለህ? መቼም መጥፎ ነገሮችን ማስወገድ ያልቻለ ሰው ሊተው ይችላል። ቢያንስ ይናገራል። ደረጃዎች ሶስት ናቸው። አንደኛ መጥፎ ነገር ያየ ሰው ከቻለ በእጁ ነው ማንሳት ያለበት አይደል? ካልቻለ ደግሞ በምላሱ ይናገራል። ይህን ካልቻለ ምን ያደርጋል? በቀልቡ ይረሳል። በቀልቡ የማይረሳ በቀልቡና የማይጠላ ሰው የሙንከር ተባባሪ ተጋሪ ነው የሚሆነው። ኢብራሂም አለይሂ ሰላም ሙንከሩን በእጃቸው ማድረግ ስለሚችሉ ሄደው እነዚያን ጣዖቶችን ስብርብር አረጓቸው። ደሞ ነግረዋቸዋል። قالوا من فعل هذا بآلهتنا ከ59 እስከ 65 ያሉ አንቀጾች ላይ ደግሞ የሚያስቅኝ ታሪክ አለ እና ዙልም ግፍ መስራት መጥፎ ነገር እንደሆነ ሐታ ካፊሮችም ያውቃሉ። ጣዖት አምላኪዎች ያንን እንጨት መሰባበሩን ድንጋዩን ማፈራረሱን ዙልም አሉት። የሰው ነገር መንካት ዙልም ነው ያልገባቸው እነሱ ከአላህ ስልጣን ጋር ሲደራደር የሁሉ ነገር ባጢል እንደሚሆን ነው። ሰው መግደል ወንጀል ነው። የአላህን ህግ ሲጻረር ግን አመድ ታደርገዋለህ፣ ዋጅብ ነው። እንደውም የአላህን ዲን የሚጻረርና የአላህን ዲን አላንቀሳቀስም የሚል ሰው እግሩ መቆረጥ እንጂ መቆረጥ እኮ አይደለም፣ ህይወቱን ማጣት ነው ያለበት።
ስለዚህ ዝም ብሎ ግን እንደ ከብት እየበላው እኖራለሁ ካለ እየበላ እየጠጣ ይተኛል፣ ይነገረዋል። ካልሰማም የራሱ ጉዳይ። ግን አትሰግድም፣ አትጾምም፣ አትናምን፣ አትቀራም፣ አትማርም ምናምን ይሄ መኖር የለበትም። እሺ طيب ዙልም ነው፣ እንዴት ሰው ትገላላችሁ? እረክ እሱስ እያደረገው ያለው ታዲያ ምንድነው? ሹመት ነው? الظلم معروف لدى البشر የሰው ልጆች ከላይ እስከ ታች በሙሉ ግፍ መጥፎ መሆኑን ያውቃሉ። منكر بينهم ولولا ظلمة النفوس لما أقروه بينهم. إقامة البينة على الدعاوي أمر مقرر في عرف الناس وجاءت به الشرائع من قبل. ማስረጃዎችን ማቅረብ ደግሞ ያስፈልጋል። ማስረጃዎችን እንዴት ያሉ ማስረጃዎች እንደሆኑ ልክ እንደ ኢብራሂም ማን ነው ይሄን ያደረገው ብለህ ታስባለህ ሲሏቸው እኔ የሚመስለኝ ግን ይኸው ትልቁ አለ አይደል እንዴ በል ፈዐለው ከቢሩሁም هذا فصالوه إن كانوا ينطقون። ኢብራሂም የጣዖት አምላክነት ቦታ እንደሌላቸው ከመሰባበራቸው አልፈው ይህን መነሻ አድርገው በውይይት ላይ በደንብ እንዳስተማሯቸው ያመለክታል። አንዳንድ ጊዜ ባጢል የያዙ ሰዎች ለጊዜው ተሳክቶላቸው ሐቅ የያዙትን አካላት ሊያንገላቷቸው ሊያስፈራሯቸው ይችላሉ። መጨረሻው ግን ለነሱ በፍጹም ሆኖም አያውቅም፣ አይሆንም። እንደው ባጢል የመጨረሻ በኋላ ቀርቶ መች ያውቃል? በማን ጊዜ የመጀመሪያውን ሰው እኒህ ኑህ ናቸው። ኑህ አስተማሩ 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 1050 ዓመት የጎደለው አስተማሩ። ከዚያ በኋላ የኋላ ቀሪው ማን ነበሩ? እሳቸው ወይስ ባጢሉ? አግረቅናሁም አጅመዒን ሁላቸውንም ነው ያሰመጥንና እሱን አስቀረነው፣ እሱን ነፃ ወጣነው ነው የሚለው። በኢብራሂም ጊዜም እንደዚሁ፣ በአብርሃ ጊዜም እንደዚሁ፣ በሙሳም ጊዜ እንደዚሁ ነው የሆነው። ሐቅ የያዙት ኋላ ይቀራሉ፣ ግን በጣም ይፈተናሉ፣ በዚያ መካከል ይታሻሉ። አሁንም ቢሆን ኢንሻአላህ አዲስ አበባ ላይ ያለውም ቢሆን የመጨረሻው ባጢል የያዘ ሰው አይቀጥልም። ለጊዜው ዝም ብሎ ይፈነጩ ይሆናል። 10 ዓመት 20 ዓመት ሊጨፍሩ ይችላሉ። አላህ 20 ቀን ያድርግላቸው። ላኪን ዝም ብሎ እንደዚህ አስሮ ምናምን ገርፎ እንዴት ይቀራል ተብሎም አይታወቅም፣ አይኖርም። الظلم لا يدوم وإن دام دمر። ግፍ እኮ ቢቀጥልማ እስካሁን መሬት እኮ አይኖርም ነበር። እንዴት ይኖራል? መሬት እሳት ሆኖ ይነድ ነበረ። ዙልም እንዲሁ እንደጀመረ ቢቀጥል ግን አላህ እንዲህ ዝም ብሎ ከፍ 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 ያደርገውና ይወረውረዋል። ፍርስርስ ይላል። እንደገና ደግሞ ዛሊሞች ተሰባስበው እንዲህ እስከሚሰበሰቡ ድረስ ዓለም ደግሞ በሰላም ትቀጥላለች። ወሀከዛ ከ66 እስከ 72 ያለውን አንቀጽ ተመልከቱ። ኢብራሂም ያቀረቡት ማስረጃ እንዴት አሳማኝ እንደነበረ አይታችኋል። አፋቸውን ያስያዛቸው። አዎ ተሳስተናል፣ ለካ እንደው የማይረቡ ነገር ነው እየተገዛ። መጀመሪያ ኢብራሂም ብቻውን መጥቶ ሲደበድባቸው ሲሰባብራቸው ለምንድን ነው መልስ ያልሰጡት ነው እኮ እውነታቸው ነው አይደል? አንዳንድ ሀገር ተሰረቀም ተብሎ እኮ መከራ ይታያል። ተሸጠ እየተባለ ሁሉ ተወርቶ ያውቃል። አልተወራም? እኛ እንናገርም እንጂ ሲገረፍ አይተሃል? ተወሰደ ነው የሚባለው እንጂ አንዳንድ ጊዜ ሱብሃንአላህ የሚገርምህ ሰደባቸው ምናምን እንዴ ሲሰደብ ዝም የሚል ነው እንዴ? ሲመታ ሲሰበር ዝም ብሎ የሚያይ ነው እንዴ? ለዚህ ነው ኢብራሂም ቢያንስ መናገር እንዴት ያቅተዋል? ገሌ ገሌ የሚባል ሰው ነው ይበልና እውነቱን ይናገር። ይኸው እኔ ቆሜያለሁ ይችላል ይበለኝ። አያቸው ማለት ካልታጠበ እኮ የሚቆሽሽ ነው። إن الذين تدعون في قرآن አዳምጡ። إن الذين تدعون من دون الله ከዚያ ምን አለ? لن يخلقوا ذبابا ከአላህ በስተቀር አምላክ ነኝ የሚል ከገብርኤል አንስቶ ከላይኛው ከጅብሪል ጅብሪል መሬትን ሲፈልግ እኮ እንዲህ ገልበጥ ማድረግ የሚችል ነው ሲፈቀድለት።
ግን ለን يخلقوا ذبابا ዝንብ እንኳን አይፈጥሩም። መፍጠርማ ሌላ ነገር ነው። وإن يسلبهم الذباب شيئا لا يستنقذوه منه ከላያቸው ላይ ቅባት ዝንብ ነጥቆ ቢሄድ ማስመለስ አይችሉም አለ አላህ። ضعف الطالب والمطلوب። ታዲያ ይሄንን ያህል አቅም ያለውን ነው አርግልኝ ተብሎ ዶሮ፣ ቀይ ዶሮ ምናምን ዳርቻ ዶሮ ምናምን ጄላኒ ሁሴን ካልታረደለት እንደመከራ የምናየው። ስለ እርድ ማነሳበት ቀልጄ እንዳይመስላችሁ። እንኳን ዶሮ አይደለም ዝንብ አርዶ ሰውየው ጀሃነም ገብቷል። ዝንብ የሆነ መንገድ ላይ ሲሄዱ ሽፍታ ቆሟል። ሁለት ሰዎች ናቸው። ሽፍታው ምን አለ? እዚህ የሚታረድበት ቦታ ነው አላቸው። አንድ ነገር ካላረዳችሁ አታልፉም እገላችኋለሁ አላቸው። አንዱ እኔማ አላርድም ለጣዖት አላርድም አለ። አታርድም? አዎ እገልሃለሁ አለ። ትገለኛለህ ግን አጅ ላይ ይዤ እሞታለሁ አለው። ገደለው። ያኛው እኔ የምታረው ነገር የት አገኛለሁ አለ። አንድ ዝንብም ቢሆን አምጥተህ ለዚህ ብለህ ለጣዖቱ ብለህ ግደል አለ። ዝንብ አመጣና ገደለ። هذا الرجل دخل النار بهذا السبب. ለምን ያ አላህ የፈጠራትን ሩህ لغير الله سبحانه وتعالى ተሰክ እኮ ነው። ታዲያ ሶለላ ዶሮ አርደህ ነው እንዴ ለጂላኒ አርደህ የጀነት የምታስበው አንተ? ነጭ በሬ ቀይ በሬማ ተው ታገኛታለህ። በቆዳ ሙሉ ነው ጠቅልሎ እሳት የሚያስገባ። ተናግሬያለሁ። ወላሂ አልሰማንም ብትሉ بيان قوة حجة إبراهيم عليه السلام ومتانة أسلوبه في دعوته. إبراهيم አስተምሮት አሰጣጣቸው፣ ዘዴያቸው፣ አጠቃቀማቸው፣ አቀራረባቸው አፋቸውን ያስያዙ ነበር። ተመልሰው ነበር መሀል ላይ ثم نكسوا على رؤوسهم አለ እንጂ ከዚያ ተመልሰው ሸይጣን ጋለባቸው፣ እንደገና ተጫወተባቸው። ባጢል የያዙትን ሰዎች መውቀስ ያስፈልጋል። አንዳንድ ጊዜ ዝም ብለህ ባጢል የያዘን ሰው ስትክበው እውነት የያዘ ይመስለዋል። ኧረ ሰውዬው አንተ እኮ እንደው ማትረባ ነህ መቼም ትመለስ እንደው ብለን ነው እንጂ ማለት ያስፈልጋል። አንዳንድ ጊዜ ቢወስዱ ለዚህ ነው እኮ ኧረ አባዬ አንተ ተው። እዚያ ሱረቱ መርየም ላይ እኮ አይተናል አይደል? يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك من الله شيئا يا أبت يا أبت إبراهيم እዚህ ነገሯቸው። آية إبطال مفعول النار سبحان الله እሳት የማያቃጥልበት ተአምር ከመታየቱ የእስላምን ሐቅነት ያመለክታል። አሁን ቢላዋ አይቆርጥም፣ እሳት አያቃጥልም። ማን ይቀበላል? ውሃ በዱላ ተመትቶ ይቆማል፣ መሄዱን ያስይተዋል። ተሰብሰብ ሲባል መርሐባ ብሎ ውሃ ቦታ ቦታውን ይይዛል። ማን ያስይዘዋል? ምን ሰው ነው? የትኛው አካል ነው ሊያስይዘው የሚችል? በፍጹም እኮ ማንም ሰው እውነቱን ካየ ነቢዩላህ ኢብራሂም ሁለት ተአምሮችን በታሪክ አሳይተዋል። እሳት እሳቸው እሳት ቢነዷል እየመጡ ነው ያሉት። አላህ ትእዛዝ ሰጠ። ያ ናሩ ኩኒ በርደን ወሰላመን አላ ኢብራሂም። خلاص አሁን አንዱ ተነስቶ እንግዲህ ግባ እሳት ሲል ነው እኔ ያለው ትችላለህ? ሞክር። ኢብራሂም አለይሂ ሰላም ቢላዋው አልቆርጥላቸው ብሎ ያውቃል። ልጃቸውን ሊያርዱ ታዘው ምን አደርጋለሁ እንግዲህ ና ልጄ አይዞህ አባቴ አላህ አዝዞ የአላህን ትእዛዝማ በፍጹም እንተገብራለን፣ እኔም ታጋሽ ነኝ በል። ነጋጅ ወደቁና አንገታቸውን ሰጡ። እሳቸውን ቢላ መደርደር ነው። አይሆንም እንዳትቆርጡ ተባለ ቢላው። አያ ሙሳ አለይሂ ሰላም ውሃ እንደዚህ መታ ያደርጉታል፣ በስትና ድንጋይ መታ ያደርጋሉ፣ ውሃ ይፈልቃል። ይሄ ሙሳ እኮ ስልጣን አይደለም፣ የሙሳ እኮ አይደለም፣ የኢብራሂም እኮ አይደለም።
ከላይ ነው። እዚህማ በግልጽ ነው እኮ ያደረገው አላህ። ቁልና ነው ያለው። እነሱ ሐርቁሁ ወንሱሩ አሊሃተኩም ኢን ኩንቱም ፋዒሊን ሲሉ እኔ ደግሞ ቁልና ያ ናሩ ኩኒ በርደን ወሰላመን አላ ኢብራሂም አልኩኝ። فليدعو ناديه سندعو الزبانية ነው። በነቢዩ ጊዜም እኮ እንዲህ ነው ያለው። እነሱ ጠርተው ቢሆን ኑሮ ቡድኖቻቸውን ጠርተው መሐመድን አንድ ነገር እናድርግ ብለው ቢሆን ኑሮ እጠራ ነበርን የምናሳያቸው ነበር። የማን ቡድን የማን ማህበር አሸናፊ እንደሆነ ያዋት ነበር አላው። ወሀከዛ የእስላም ተአምርነት የበላይነት እንዲህ በእኔና በአንተ አይደለም የሚሞከረው። አየቱ ኢብጣል መፍዑል ናር የእሳት ጉልበተኝነት መድከሟ፣ መፍዘዟ፣ መዳከሟ فلم تحرق إبراهيم إلا وساقوا لما أراد الله تعالى ذلك. الله سبحانه وتعالى ሊያሳይ ሰዎችን በግልጽ ያሉበት መንገድ ባጢል እንደሆነ የኢብራሂም መንገድ ብቸኛው ሐቅ እንደሆነ ለማሳየት ነበር። قوة التوكل على الله كانت سبب تلك المعجزة. إذ قال إبراهيم حسبي الله ونعم الوكيل. ሲወረወሩ ማንም አዳኝ እንደሌላቸው ያውቃሉ። حسبي الله ونعم الوكيل. ነብዩ عليه السلام እና ሰሐባዎች إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل. أول من قال حسبنا الله ونعم الوكيل من؟ إبراهيم. ويؤثر على تنقل كسلفوች أن جبريل عرض له قبل أن يقع في النار. እሳት ላይ ከመድረሳቸው በፊት አየር ላይ እያሉ ጅብሪል ብቅ አለ። فقال هل لك يا إبراهيم من حاجة؟ የሆነ ጉዳይ አለ ከአላህ ዘንድ ምነግርህ ምረዳህ ነገር አለኝ አላቸው። فقال إبراهيم أما إليك فلا، ወደ አንተ ሀጃ የለኝም። طيب ወደ ጌታህ እሺ ልታዘዝ ጌታ ጋር ላድርስልህ አላቸው አሉ። لا لا علمه بحالي أغنى من سؤالي. خروج إبراهيم من أرض العراق إلى أرض الشام كانت أول هجرة في سبيل الله في التاريخ. በኢስላም ታሪክ ውስጥ በሰው ልጆች ታሪክ ውስጥ ለሃይማኖታቸው ብለው የተሰደዱ የመጀመሪያው ታላቅ ሰው ኢብራሂም ናቸው። አደም ሂጅራ አላረጉም፣ ኑህ ሂጅራ አላደረጉም። ከኢብራሂም በፊት የነበሩ ብቻ ሰዎች ሂጅራ አላደረጉም። ኢብራሂም ግን ሂጅራ አደረጉ። ምክንያቱም ከዚህ ጠንካራ እርምጃ በኋላ ሊወስዱት የሚችሉትን እርምጃ ስለማያውቁ ወደ ሻም፣ ወደ ሶሪያ፣ ወደ ፈለስጢን ሄዱ። ኢብራሂም መዲነቱል ኸሊል፣ ኸሊል ከተማ የምትባላለች። ሁልጊዜ እስራኤሎች በየጊዜው ሙስሊሞችን ታሪኳን ለማጥፋት የማይጨፈጭፉበት አጋጣሚ የለም። ከ73 እስከ 77 ያለውን አንቀጾች እስኪ እናያቸው። ይሄ የተለያዩ ነቢያቶችን ታሪክ አብሮ የነካካ በመሆኑ ማለት ነው። አንደኛ ወደ አላህ Subhanahu Wa Ta'ala የሚደረገው የጥሪ አስተምሮት ምን ያህል ታላቅ ስራ የታላላቅ ሰዎች ተግባር እንደሆነ በግልጽ የምናየው ነው። በዚህ ላይ የቆሙ ጓደኞቻቸው እነ ኑህ፣ እነ ሉጥ፣ እነ ዩሱፍ፣ እነ ያዕቁብ፣ እነ ኢስሐቅ፣ እነ ኢብራሂም መሆናቸውን በግልጽ ያሳየበት ነው። ሰላትና ዘካ፣ ሌሎችም ኸይር ስራዎች የእነዚህ ታላላቅ ስራዎች መሆኑንም ያመለክተናል። አላህ Subhanahu Wa Ta'ala ወዳጆቹን፣ መልካም ሰራተኞቹን፣ ባሮቹን እኔ የሚፈሩ ናቸው። መለያቸው፣ ምልክታቸው በእኔ ላይ የሚዳፈሩ አይደሉም። አርጌልሃለሁ፣ ቀምቼሃለሁ፣ አጥፍቼሃለሁ፣ ወሩሬሃለሁ የሚል አይደለም። የአላህ ወዳጅ ማለት ስለ አላህ ሲናገር ድምፁን ዝቅ አርጎ አንገቱን ደፍቶ ፈርቶ የሚናገር ነው። አንዳንድ ጊዜ መጥፎ ሰዎች በሆነ መንደር ላይ ሲበዙ አጥፊዎቹ ወንጀለኞቹ ቁጥራቸው ሲጨምር አላህ Subhanahu Wa Ta'ala በዚያ መንደር ላይ ቅጣቱን ሊያመጣ እንደሚችል የሉጥ ሰዎች ታሪክ በግልጽ አስተምሮናል ይላል። التنديد بالفسق والتحذير من عواقبه فإنها مدمرة والعياذ بالله.
جزاكم الله خيرا بارك الله فيكم።